አቤት አቤት ውርደት! አዋረዱን፣ ስማችን አስጠፉት፣ ስማችን አስጠፉት፣ የሀገራችን ስም አስጠፉት። በጣም የሚያሳዝንና በጣም አሳፋሪ የሆነ መረጃ። ሰባት ኢትዮጵያውያን በሳውዲ አረቢያ በየባንኮች እየሄዱ ብር የሚያወጣውን የሳውዲያዊ ዜጋ፣ ብር የሚያወጣውን የሳውዲ ሕዝብ በጩቤ እያስፈራሩ ገንዘባቸውን እየዘረፉ፣ ገልፍ ኒውስ በጣም አሳፋሪ መረጃ ስለ ኢትዮጵያውያን ይዞ ወጣ። ሰባት ኢትዮጵያውያን በሳውዲ አረቢያ በተለያዩ ባንኮች እየዞሩ ገንዘብ የሚያወጣውን የሳውዲ ዜጋ፣ የሳውዲ ህዝቦች በጩቤ እያስፈራሩ ገንዘባቸውን እየሰረቁ፣ ገንዘባቸውን እየዘረፉ፣ በራሳቸው መኪና ገንዘቡን ይዘው እየተሰወሩ በጣም በጣም የሚያሳፍር መረጃ ነው የወጣው ማለት ነው። እጅግ በጣም የሚያሳፍር። የሀገራችን ስም በተለይ በአሁኑ ሰዓት፣ በአሁኑ ጊዜ በአባይ ጉዳይ እድሜ ለግብፅ እንጂ ሳውዲ አረቢያም ትንሽ ለእኛ ያላት አመለካከት በጣም ወርዷልኝ ማለት ነው። በዚህ ሰዓት ደግሞ እንደዚህ አይነት ስህተት መስራት ምን አይነት በየሄድንበት መስረቅ፣ በየሄድንበት መዝረፍ፣ በየሄድንበት መዋረድ ምንድን ነው የሚሻለን ከቶ? በእውነት በጣም ነው የሚያሳፍረው፣ እጅግ በጣም ማለት ነው። እጅግ በጣም። ነገር ግን ኢትዮጵያ ያላችሁ መስሏችሁ ነው። ጋማ ተባላችሁ፣ ተያዛችሁ፣ እሰይ እንኳንም ደግ። ነገር ግን እናንተ ተይዛችሁ እስር ቤት ብትገቡ ምስኪን ንጹሐን ወንድሞቻችን ምንም ሳያጠፉ ቁስልስል ብለው ንግልግል ብለው እንደዛ 2-3 ዓመት በእስር ቤት የተቀመጡት አሁን ደግሞ በእናንተ የተነሳ እነዚህ ሌቦች እየሰረቁ ደግ ያድርጋቸው እሰይ ልታስብሉ ነው። በእውነት በጣም ያሳፍራል፣ እጅግ በጣም ማለት ነው። ሰባት ኢትዮጵያውያን በሳውዲ አረቢያ በተለያዩ ባንኮች እየዞሩ ብር የሚያወጣውን፣ ገንዘብ የሚያወጣውን ሕዝብ ገንዘባቸውን እየዘረፉ በራሳቸው መኪና እየተሰወሩ የሚል ዜና መስማት በጣም ነው የሚያሳፍረው። ኢትዮጵያውያን በእውነት በጣም ነው የሚያሳፍረው፣ በጣም ማለት ነው። እንደምናውቀው እንትን አረቂ ይሸጣሉ፣ አደንዛዥ ነገሮችን ይሸጣሉ። በ600 የሳውዲ ሪያል ለሳውዲ ዜጎች አረቄ ይሸጡላቸዋል። በዚህ ተጠምደው ስራ መስራት ሳይሆን እንደዚህ እያደረጉ መኖር ነው የሚፈልጉት ማለት ነው። እድሜያቸው ደግሞ እኮ የሚያሳዝነው ማለት ነው ወጣቶች አይደሉም። ገና አዋቂ ማለት ምንድን ነው የሚባለው? ገና ያላወቁ ወጣቶች አይደሉም። እድሜያቸው ከ30 እስከ 50 ነው የሚሆኑ ብሎ የጅዳ ፖሊስ ተናግሯል። ከ600 ሺህ በላይ የሳውዲ ሪያል ነው የዘረፉት ማለት ነው። እስካሁን ድረስ እየተዘዋወሩ ከእያንዳንዱ ሰው ሳወጣ ገንዘብ የሚዘርፉት 600 ሺህ በላይ የሳውዲ ሪያል ነው ማለት ነው። እኔ በእውነት በጣም ነው ያፈርኩት ማለት ነው፣ ይሄንን ዜና ስሰማ ማለት ነው። በጣም በጣም ምን እንደምል አላውቅም። ብቻ ከዚህ በፊት ዱባይ ላይ እንደዚሁ አራት ኢትዮጵያውያን ከሞል ገብተው ወርቅ ምናምን ያለበት ነው ምናምን ባልሳሳትና ከሞል ገብተው የፓኪስታን ይሁን የህንድ ይሁን ከሁለት አንዱ ማለት ነው ወደ 1 ሚሊዮን የሚሆን ብር ነው ወደ 4 ሚሊዮን ብር የሚሆን ዘርፈዋል። እነሱም ተያዙ ማለት ነው። ኢትዮጵያ ያላችሁ መሰላችሁ? ያላችሁት እኮ ህግ ባለበት ትልቅ ሀገር ነው። ስርቆትን፣ ወንጀልን፣ መግደልን በጣም በትልቁ የሚቃወም፣ የገደለ የሚገደልበት ሀገር ላይ ቁጭ ብላችሁ ጭራሽ እንደዚህ አይነት ወንጀል መስራት ምን አይነት ጭንቅላት እንዳላችሁ አላውቅም። ምን አይነት አይምሮ እንዳላችሁ ማለት ነው። በእውነት በጣም ነው የሚያሳዝነው። ሀገራችን ላይ ባለችበት ውጥንቅጥ አሁን ላይ ጭራሽ ደግሞ በየቦታው በየሀገሩ እየሰረቃችሁ፣ እየገደላችሁ፣ እየዘረፋችሁ ጭራሽ ለኢትዮጵያና ለኢትዮጵያውያን ያላቸውን ጥላቻ እንዲጨምር እያደረጋችሁት ነው። በጣም ነው የሚያሳዝነው። ይኸው መረጃው ገልፍ ኒውስ one day ago፣ ትናንት የወጣ መረጃ፣ ሰባት ኢትዮጵያውያን በሳውዲ የተለያዩ ባንኮች እየተዘዋወሩ ገንዘብ የሚያወጣውን የሳውዲ ሕዝብ ዜጎች በጩቤ እያስፈራሩ ገንዘባቸውን እየሰረቁ፣ ገንዘባቸውን እየዘረፉ ከ600 ሺህ በላይ የሳውዲ አረቢያ ሪያል በራሳቸው መኪና እየተሰወሩ ነገር ግን ተይዘዋል። እነዚህ ሰባቱም ማለት ነው ተይዘዋል። የጅዳ ፖሊስ አሳውቋል። ተይዘዋል፣ ታስረዋል። ስለዚህ ምርመራ ይከፈትባቸዋል ማለት ነው። እድሜ ልክህን ትበሰብሳለህ እዛ እድሜ ልክህን።
እኔም ማዝነው ምንም ሳያደርጉ እስር ቤት የተወረወሩ ወንድሞቻችን እነሱም እንደናንተ ሌባ፣ ገዳዮች፣ ሌቦች፣ ገዳዮች ተብለው መጠራታቸው ነው። የእናንተ ነገር አታፍሩም እኮ። የኢትዮጵያ መንግስት ወደ ሀገራችን ያስገባን እስር ቤት ተሰቃየን ትሉ ይሆናል እኮ ደግሞ አፋችሁ ሞልታችሁ አገራችን አሰደባችሁ፣ አንገታችን አስደፋችሁ።
የሳውዲ አረቢያ ፖሊስ ሰባት ኢትዮጵያውያንን በዝርፊያ ጠርጥሮ ማሰሩን አስታወቀ። ገልፍ ኒውስ ዛሬ እንደዘገበው ፖሊስ ተጠርጣሪዎቹ በተለያዩ ባንኮች በር ላይ ቆመው በጩቤ ሰዎችን እያስፈራሩ ገንዘብ እንደወሰዱ ገልጸዋል። የመካ ፖሊስ ለጋዜጣው በሰጠው ማብራሪያ እድሜያቸው ከ30ዎቹ እስከ 50ዎቹ የሚሆኑት እነዚህ ተጠርጣሪዎች በባንክ ቤቶች በር ላይ ይቆሙና ሰው ገንዘብ ሲያወጣ ጠብቀው በጩቤ አስፈራርተው ከዘረፉት በኋላ በሰረቁት መኪና ከአካባቢ ሲያመልጡ ቆይቷል ብሏል። ተጠርጣሪዎቹ አሁን በእስር ላይ እንደሚገኙ ያስታወቀው ፖሊስ ክስ ከመመስረቱ በፊት ለተጨማሪ ምርመራ እንደሚያቆያቸው መግለጹንም ዘገባው ጨምሮ አመልክቷል። ፖሊስ እንዳለው ተጠርጣሪዎቹ የዘረፉት ገንዘብ 632 ሺህ የሳውዲ ሪያል መሆኑን እስካሁን ታውቋል።
እስኪ ከዚህ በፊት ያደረጉትን ላሳያችሁ። በአደንዛዥ እጽ አረቄዎችን እየተያዙ ኢትዮጵያውያን እየተባሉ ማለት ነው። እስኪ ትንሽ እንይ።
بشرطة منطقة الرياض من كشف موقع لتصنيع الخمور بمحاذاة مجرى وادي حنيفة جنوب غرب مدينة الرياض، يديره مخالفا لنظام أمن الحدود من الجنسية الإثيوبية في العقد الثالث من العمر. ويحتوي المصنع على أدوات ومعدات لتصنيع الخمور وعدد 200 برميل سعة 200 لتر وعدد 735 قارورة مليئة بالخمر المصنع.
السرية بدوريات الأمن من ضبط مصنع للخمور بداخل منزل بحي الدار البيضاء بمدينة الرياض، واتضح احتواؤه على عدد 53 برميل وخزان ستيل وعدد 18 قارورة جميعها مملوءة بمادة الخمر المصنع وأدوات تصنيعه. ويدير المصنع خمسة من الوافدين، يمنيان وإثيوبيان وامرأة إثيوبية، تم القبض عليهم وضبط بحوزتهم على رخصتي.
امتدادا للجهود المبذولة من قبل الجهات المختصة بشرطة منطقة الرياض، فقد تم ضبط مصنع للخمور داخل مجرى وادي حنيفة، واتضح احتواء المصنع على عدد 40 برميل وعدد 420 قارورة جميعها مملوءة بمادة الخمر المصنع وأدوات تصنيعه. امتدادا للجهود المبذولة من الفرق الميدانية بدوريات الأمن، فقد تم ضبط مصنع للخمور داخل إحدى الشقق السكنية في حي المرقب بمدينة الرياض، واتضح احتوائه على عدد 16 برميل وقارورتان جميعها مملوءة بمادة الخمر المصنع وأدوات تصنيعه. ويدير
تم ضبط مصنع خمور في أحد المواقع. طبعا هذا جانب من مصنع الخمور. تمكنت الحملة الأمنية المشتركة بشرطة منطقة الرياض والقضايا الجنائية من ضبط مصنع خمور. طبعا هذا جانب من المصنع، هذه خمور جاهزة للترويج، هذه الخمور تحت الإعداد. طبعا كما تشاهدون هذه الخمور على وشك أن تكون جاهزة للترويج. طبعا هذا الجانب الشيشة تبع صانع الخمور.
ጉዳችን ይሄን ነው። ተይዘዋል። እነዚህ ሰባት ኢትዮጵያውያን በትናንትናው ዕለት ነው፣ ትናንት ነው ገልፍ ኒውስ ይሄንን መረጃ ያወጣው ማለት ነውና ተይዘዋል፣ ሁላቸውም ተይዘዋል። ስለዚህ እንግዲህ ይጣራል ማለት ነው። እድሜ ልካቸውን እዛው ይበሰብሳሉ። እነዚህም እኮ ደግሞ መንግስት የለም ወይ መንግስት የለንም እንፈታ ወደ ሀገራችን ንግባ እኮ ይላሉ። እዛም ቢሄዱ መግደል መስረቅ ነው። ምን ያደርጋሉ? እንደዚህ አይነት ትውልድ ምን ያደርግልናል እኛ? እንዴ ጭራሽ ሳውዲ ውስጥ ህጉን እያወቃችሁት ምን ሊያደርጋችሁ እንደሚችል እያወቃችሁት እንኳን አይደለም አሁን በኢትዮጵያ ላይ ያላት አመለካከት ሲቀየር ይቅርና ማለት ነው። እኔ ግን እንደዚህ እንደዚህ እያለ በቤት ውስጥ የሚሰሩ እህቶቻችን እንዳታስጎዷቸው ነው የምፈራው። ማለት በቃ ሁልጊዜም ሌቦች፣ ሁልጊዜም አደንዛዥ ነገሮች እየሸጥን በቃ ህገ ወጥ የሆኑ ስራዎችን የሚሰሩ ገዳዮች እየተባልን በቤት ውስጥ የሚሰሩ በእያንዳንዱ መዳም ውስጥ የሚሰሩ ሰራተኞች ለእነሱ ያላቸው አመለካከት እየወረደና እንዳይሰቃዩ ብቻ ነው የኔ ስጋቴ ማለት ነው። ለእናንተ አይደለም ስጋቴ። ለእናንተማ በራሳችሁ ያደረጋችሁት ወዳችሁ ፈቅዳችሁ ያደረጋችሁት ነው። የቆጡን አወርድ ብላ ብብቷን ጣለች። እንዴ እናንተ እኮ ትልቅ ሀገር፣ ሰፊ ሀገር፣ ስንት ስራ ተሰርቶ የሚኖርበት ሀገር ላይ ያላችሁ ዘርፈን ቁጭ ብለን እየዘረፍን እየቀማን እንብላ፣ እየገደልን እንብላ። ጉልበት ይዛችሁ ትልቅ ሀገር ላይ ተቀምጣችሁ ማንኛውንም ስራ ሰርታችሁ ብዙ ብር የሚከፈላችሁ ነው። ቢያንስ በትንሹ 10,000፣ ኧረ 10,000 በጣም ቀላል ነው እንዴ? በትንሹ ያልኩ በኢትዮጵያ 10,000 ብር በትንሹ ሰርታችሁ ታገኛላችሁ። ታዲያ ለምንድን ነው እንደዚህ አይነት የወረደ አጸያፊ ስራ የምትሰሩት? እንደዚህ አይነት ሀገርን የሚያሰድብ፣ ህዝብን የሚያሰድብ ኢትዮጵያውያን እየተባልን ሁልጊዜ መቼ ነው ግን በደህና ነገር ስማችን የሚጠራው? ሁልጊዜም ገዳዮች፣ ሁልጊዜም ሌቦች፣ ሌቦች፣ ቆሻሾች፣ ሁልጊዜም ውሸታሞች፣ ሁልጊዜም ፈጣሪን የማይፈሩ። በእውነት በጣም ነው የሚያሳዝነው ማለት ነው። እየተባልን በእናንተ የተነሳ እኛ መወቀስ መሰደብ አለብን። መቼስ አይጥ በበላ ዳዋ ተመታ ነው የሚባለው። ምን አይነት ትውልድ እንዳለን ብቻ በጣም የሚያሳዝነው ማለት ነው። በጣም ማለት ነው። በእውነት በጣም የተናደድኩት፣ በጣም የተበሳጨሁት፣ ምን እንደምል አላውቅም። በጣም የተናደድኩት እጅግ በጣም ማለት ነው። ይህንን መስማቴ ማለት ነው። እባካችሁ እስኪ ካሁን በኋላ ምንም ስህተት ላለመስራት ሞክሩ። በማንኛውም ዓለም ውስጥ ያላችሁ፣ ኢትዮጵያ ውስጥም ያላችሁ፣ በማንኛውም ዓለም ውስጥ ያላችሁ ኢትዮጵያውያን ከህገ ወጥ ነገር ተቆጠቡ። ፈጣሪ ይመስገን እጅ እግር አላችሁ፣ የተሟላ አካል አላችሁ። ለምን ሰርታችሁ አትበሉ? ለምን ሰርታችሁ ጥራችሁ ግራችሁ አትበሉ? እንደ ማንኛውም ሰው እስከ መቼ ድረስ ነው እየሰረቃችሁ እየዘረፋችሁ ሀገራችንና ሀገራችን እያሰደባችሁ ህዝባችን እያሰደባችሁ? በእውነት በጣም ነው አንገት የሚያስደፋው ማለት ነው። በጣም ማለት ነው። ለእናንተ አይደለም እኔ ያዘንኩት፣ ለእናንተ አይደለም ያዘንኩት። ለእናንተ ቢፈልጉ ይስቀሏችሁ አይደለም እስር ቤት ማለት ነው። ምክንያቱም አገራችን አሰድባችኋል። ለቀሪዎቹ ኢትዮጵያውያን ሳውዲ ውስጥ ላሉ ስማቸው ለሚጠፋ ባልሰሩ ስራ ነው እኔ የማዝነው ማለት ነው። ክቡራን አድማጭ ተመልካቾች፣ የነበረን ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።